ሰላም ጤና ይስጥልኝ። እንዴት ናችሁ? ይህ ሸረፍ ሚዲያ ነው። ስለ ፖፖ ላይቭ ሙሉ መረጃ የምታገኙበት ቻናል ነው። ሸረፍ ሚዲያ ቁጥር 2 ብዬ ነው የከፈትኩት። ሁላችሁም subscribe ማድረጋችሁን እንዳትረሱ። ዛሬ በዚህ ፕሮግራማችን ስለ ፖፖ ላይቭ ሁለት እውነታዎችን እነግራችኋለሁኝ። ፖፖ ላይቭ ምንድን ነው? ፖፖ ላይቭን ማን የመሰረተው? ፖፖ ላይቭ ደግሞ ይከፍላል ወይ? ስለ ፖፖ ላይቭ እውነታውን የምነግራችሁ ይሆናል። ሸረፍ ሚዲያ ላይ ቁጥር 2 ላይ ይሄ part 1 ሲሆን part 1፣ part 2፣ part 3 እያልኩኝ በስነ ስርዓቱ እንዴት ፖፖ ላይቭን ከታች ከገና app ኡን ያወረደ ሰው ጀምሮ፣ ከአከፋፈቱ ጀምሮ እንዴት coin ኦችን ይሰበስባል፣ እንዴት ትላልቅ ስራዎችን ሰርቶ ትላልቅ ብሮችን make የሚያደርግበትን መንገድ እዚሁ ቻናሌ ላይ አስቀምጥላችኋለሁኝ። ከእናንተ የሚጠበቀው በትዕግስት ቪዲዮዎችን ብትከታተሉ፣ እመኑኝ ልክ part ኡን እንደጨረሳችሁ ራሳችሁን ብቁ አድርጋችሁ እዚሁ ላይ ቪዲዮ ላይ ወደየትም ሳትሄዱ እዚሁ ቪዲዮ ላይ ራሳችሁን በራሳችሁ ኤጀንሲ አድርጋችሁ ወደ ስራ የምትገቡበትን መንገድ አስቀምጬላችኋለሁኝ። ሁላችሁም ቻናሉን subscribe ማድረግ እንድታበረታቱን ስንል እንጠይቃለን። ወደ ርዕሴ ስመለስ ፖፖ ላይቭ መቼ ነው የተመሰረተው የሚለውን ነገር የምናይ ይሆናል። ፖፖ ላይቭን ለመጀመሪያ ጊዜ የመሰረተው ወይም ባለቤቱ ማይክ ቬን ይባላል። በፈረንጆቹ አቆጣጠር በ2022 ነው የተመሰረተው። ፖፖ ላይቭ ያው በጣም የሚገርም app ነው። በጣም በብዙ ነገሮች ነው የሚተዳደረው። አሁን ምሳሌ ዩቲዩብን ብንመለከት በማስታወቂያ ነው። ማለትም እኛ ቪዲዮዎች እንለቃለን፣ እሱ ደግሞ በቪዲዮዎቻችን መካከል ማስታወቂያዎችን እያስገባ ከድርጅቶች ገንዘብ make ያደርጋል። ከዛ ከተቀበለው ወይም ደግሞ make ካረገው ብር ላይ ለእኛ ለቪዲዮ ባለቤቶቹ የሚያካፍለን ይሆናል ወይም ደግሞ ክፍያ የሚከፍለን ይሆናል ማለት ነው። ፖፕ ላይቭ ደግሞ የሚገርመው ይሄንን እንትን ይጠቀማል። እሱም ማለትም ማስታወቂያዎች በየመሃሉ ይገባሉ። የበዓል፣ የምግብ፣ የተለያዩ የልብስ አልባሳቶች ምናምን ማስታወቂያዎች ሲኖሩ በየመሃሉ እየገባ ከማስታወቂያዎችም ገንዘብ make ያደርጋል ወይም ደግሞ እሱ ከዛ ከማስታወቂያዎቹ ብር ይቀበላል ማለት ነው። እንደ ዩቲዩብም ነው ማለት ነው። ሁለተኛ እንደ ቲክቶክ ነው። ሁሉም ነው አጠቃሎ አብዛኛውን social media ን አጠቃሎ አቅፎ ይዞታል። ለዛ ነው ለየብቻ የምነግራችሁ። እንደ ቲክቶክ ነው ስንል ያለ ምክንያት አይደለም። ቲክቶክ ያው እንደምናውቀው አብዛኞቻችን ምንድነው በማስታወቂያ ባጫጭር ቪዲዮዎች በማስታወቂያ አይተዳደርም እና ባጫጭር ቪዲዮዎች ሰበሰበን። መጀመሪያ አጭር ቪዲዮዎቹን ብለን እኛ ቀልዶቹን ብለን ስንገባ እዛ ውስጥ ምን አደረገ? ያው ሰው ከተሰባሰበ አድናቂና ተደናቂ የሚባል ነገር ይፈጠራል። አድናቂና ተደናቂ ሲፈጠር ምንድን የሆነው? Live ለሚባል ነገር አመቻቸልን። Live ላይ እንዲገቡ አደረጋቸው። ከዛ እነዛ famous ኦቹ ልጆች live ላይ ሲገቡ gift ለነሱ gifter ኦች ወይም አድናቂዎቻቸው gift ይሰጧቸዋል። Gift በሚሰጡባቸው ሰዓት ከተሰጠው gift ላይ ወደ 68% ኡን እሱ ነው የሚወስደው። ምሳሌ እኔን አድንቃችሁኝ ቲክቶክ ላይ አይታችሁኝ እኔን አድንቃችሁኝ gift ብትሰጡኝ ከሰጣችሁኝ gift ላይ 68% ኡን platform ነው የሚወስደው፣ የቲክቶክ platform ነው የሚወስደው። በዛ ነው ራሱን የሚተዳደረው ቲክቶክ ማለት ነው። እዚህ platform ላይ ልክ ቲክቶክ እንደ ቲክቶክ ቪዲዮ ይለቀቃል። እንደ ቲክቶክ scroll እያደረግን like follow እያደረግን የምናየው ቪዲዮ አለ። ከዛ በተጨማሪ ደግሞ live ላይ ላለ ሰው gift ስትሰጡ ልክ እንደ ቲክቶክ ቲክቶክ 68% ኡን ወይም ደግሞ 70% አካባቢ ነው የሚወስደው ከተሰጠ gift ላይ። እዚህ ደግሞ 30% ብቻ ነው። 30% ለ platform ይወስድና 70% ኡን ለተሰጠው ሰው፣ gift ኡን ለተሰጠው ሰው ያደርስለታል ማለት ነው። ልክ እንደ ቲክቶክ ነው ማለት ነው። ስለዚህ እንደ ቲክቶክ ገብታችሁ ከፈለጋችሁ ስራ የምትሰሩበት ሊሆን ይችላል። ከፈለጋችሁ ደግሞ እንደ social media ነት ዝም ብላችሁ scroll scroll እያደረጋችሁ የምታዩት ቪዲዮ አለ ማለት ነው። ሌላው ደግሞ እንደ ፌስቡክ ነው። እንደ ፌስቡክ ነው። ፌስቡክ ያው በባህሪው ዜናዎችን፣ ቪዲዮዎችን ለመልቀቅ በጣም ይመቻል እና ልክ አሁንም እዚህ ላይ ፖፕ ላይ ቪዲዮዎች መልቀቂያ ልክ እንደ ፌስቡክ ዜናዎችን፣ ጽሁፎችን፣ ፎቶዎችን መፖሰቻ ቦታ አለው ራሱን ችሎ። ስለዚህ ሁሉም ያጠቃለለ ነው ማለት ነው። ፌስቡክም አለልን፣ እንደ ዩቲዩብም የዩቲዩብን ገጸ ባህሪ ይጫወታል። እንደ ቲክቶክ ነው፣ እንደ ፌስቡክ ነው፣ እንደ ኢንስታግራም ነው። ኢንስታግራም ልክ እንደ ኢንስታግራም ኢንስታግራም ላይ የምናደርገው ነገራቶች እዚህ ላይ ያሉልን። እዚህ ሁሉንም አጠቃሎ የያዘ app ነው። የሚገርም app ነው። ያው ገባ ብላችሁ ስታዩት በጣም ነው የሚገርማችሁ። Help ኣቸው፣ እናንተን አያያዛቸው፣ audience ኦቻቸውን እንዴት አድርገው እንደሚንከባከቡ ምናምን ስታዩት ምን ያህል ጥንካሬ እንዳለው ያው ወደ ውስጥ ስትገቡበት በደንብ ይገባችኋል። ፖፕ ላይቭ ላይ የገባ ሰው በጣም ብዙ አማራጮች አሉት።
ማለትም ብዙ አማራጮች እኛ ገንዘብ የምናገኝበት፣ platform ኡን ገንዘብ የሚያገኝበት፣ እኛም ገንዘብ የምናገኝበት በጣም ብዙ አማራጭ አስቀምጦልናል። አሁን ምሳሌ ቲክቶክ ላይ ከገባችሁ ሁለት አማራጭ አላችሁ። አንደኛ ፈምሳችሁ ከ gifter ኦቻችሁ gift መቀበል ነው። Gifter ኦችን ስባችሁ ማለት ነው። ሌላው አማራጭ ደግሞ ዝም ብላችሁ ገብታችሁ ቪዲዮ scroll እያደረጋችሁ መመልከት ነው። እዚህ platform ላይ በጣም ብዙ ብዙ አማራጮች አሉ። ማለትም አንድ ሰው ገብቶ ከፈለገ እንደ social media አይነት ሊጠቀመው ይችላል። ከፈለገ ደግሞ income ሊያገኝበት ይችላል። ማለትም ባይፈምስ ለራሱ ዝም ብሎ ቢቀመጥ ለራሱ ዝም ብሎ coin ኦችን፣ task ኦችን፣ task አለ በየቀኑ የሚሰበሰብ፣ ያንን task ብቻ በመሰብሰብ እንኳን የሚገርም ብር ሊይዝ ይችላል። አይ እንደ ስራ አድርጌ ሊያዘው አሪፍ ብር ለስራ ካለ ደግሞ ኤጀንሲ የሚባል ቦታ አለ። ኤጀንሲ ሆኖ የሚገርም ብር make ያደርጋል። ምናልባት አሁን ባለው ዘመን ቢነገር ይህን ያህል ብር እናገኛለን ብለን ብንናገር በጣም ይሆናል አይደል፣ ውሸት እስከሚያስመስል ድረስ የሚሆን ብር make እያደረግን እንገኛለን። ደስ የሚለው በጣም ሁለተኛው የያዝኩት ርዕስ ምንድን ነው? የሰራነውን point coin ኦቹን እንዴት ነው የምናወጣው ወይም ደግሞ እውነት ይወጣል ወይ scammer ነው ወይ የሚለው ነገር በጣም አስጊ የሆነ ነገር ስለሆነ እሱን በሰፊው ገባ ብለን እናየዋለን። ምንድነው ፖፕ ላይ የፊት አሻራ እንሰጣለን። አሁን ከቲክቶክ ለየት የሚያደርገው ነገር ፖፖ ላይቭ ላይ የፊት አሻራ እንሰጣለን። የፊት አሻራ የምንሰጥበት ምክንያት ምንድነው? Account ኣችን hack እንዳይደረግ በጣም ስለሚሰጋ ወይም ደግሞ ያንን hack ያደረገውን አካል ለመለየት ነው። አሁን ምሳሌ የፊት አሻራ እኔ ከሰጠሁኝ ከዛ በኋላ የሆነ ሰውዬ hack ቢያደርገኝ ወይም hack ሊያደርገኝ ቢሞክር የሁለታችንም account ይዘጉታል። Hack የተደረገውንም hack ያደረገውንም ሰውዬ ሁለቱንም account ይዘጉትና ከዛ ሁለቱንም የፊት አሻራ ይጠይቋቸዋል። የፊት አሻራ ይጠይቋቸዋል። ከዛ የፊት አሻራውን ባልተቤቱ ይሰጣል። ያንኛው ሰውዬ መስጠት ስለማይችል ያንኛውን block ያደረጉና ለዛኛው ይከፍቱለታል ማለት ነው። በጣም ከምላችሁ በላይ secured ናቸው። Account and security የሚባል ቦታ አለ። እዛ ውስጥ ገብታችሁ በስነ ስርዓቱ ያንን ትሞላላችሁ። በጣም ከምላችሁ በላይ ስጋት የሌለበት app ነው ከሚባለው በላይ ማለት ነው። ሲቀጥል የምንሰራውን ገንዘብ በጣም ደስ የሚለው በንግድ ባንክ በቴሌብር ነው የምናወጣው። አሁን እዚህ ዋናው ቁም ነገሩ point coin መሰብሰብ ነው። ይሄንን point አሁን ወደፊት የሚቀጥለው part ላይ እንዴት ነው point ኦች የምንሰበስበው፣ እንዴት ነው coin ኦችን የምንሰበስበው እያልን እናወራለን። ይሄ point እና coin ደግሜ ደግሜ ልነግራችሁ የምፈልገው ነገር ብር ነው። ማለትም point coin የሚባለው ነገር ወደ ብር የሚቀየር እንደ ድልድይ፣ እንደ መሻገሪያ ድልድይ point coin እያልን ልናወራ እንችላለን እንጂ ሁለት ጊዜ በመንካት ብቻ point ኡን አንዴ ነክታችሁ withdraw ስትሉት ወደ ዶላር ይቀይራል። ስለዚህ ፖፕ point coin ሳይሆን የሚሸልመን ለእኛ የሚሸልመን ምንድነው? ዶላር ነው የሚሰጠን ማለት ነው። ራሱ ነው ወደ ዶላር ቀይሮ በሴኮንድ ውስጥ እዛው ቀይር አድርጎ ነው የሚሰጠን። ስለዚህ የምንሰራውን ዶላር ደግሞ ደስ የሚለው በንግድ ባንክ፣ በቴሌብር፣ በባይናንስ ነው የምናወጣው በፈለጋችሁበት ሰዓት። ማለትም እንደ airdrop ነገራቶች ምናምን list እስከሚደረግ ምናምን መጠበቅ የለም። በፈለጋችሁበት ሰዓት የምፈልጉትን ያህል ገንዘብ የማውጣት መብት አላችሁ በፈለጋችሁበት ሰዓት። ስለዚህ እንደ airdrop ነገራቶች list እስከሚደረግ ወይም የሆነ ነገር እስከሚሆን መጠበቅ ምናምን የሚባል ነገር የለም። ልክ ባንክ ቤት በሉት፣ ፖፕን በአጭሩ ባንክ ቤት በሉት። በፈለጋችሁበት ሰዓት የፈለጋችሁትን ገንዘብ የማውጣት መብት አላችሁ። የሚወጣው በንግድ ባንክ በቴሌብር ሁላ ነው። ማለትም መንግስት ከዚህ ከ platform ዶላር አገኛለሁኝ ወይም ደግሞ አምኖበት የኢትዮጵያ መንግስት ጋር ስምምነት ተደርጎ፣ ከንግድ ባንክ ጋር ከቴሌብር ጋር ስምምነት ተደርጎ በስነ ስርዓቱ ከፖፕ ጋር ተደራጅተው እየሰሩ ነው። ማለትም እኛ የምንሰራውን ገንዘብ በንግድ ባንክ በቴሌብር እናወጣለን። ሌላው ቀርቶ ማለት ነው በቴሌብር በንግድ ባንክ ስታወጡ ከንግድ ባንክ ይደወልላችኋል። አንዳንዴ ወደ ንግድ ባንክ ካስተላለፋችሁ በኋላ ከንግድ ባንክ ብር ይገባላችኋል። ከገባላችሁ በኋላ ዶላሩን የፖፕ ባልተቤቶች ዶላሩን እንዲለቁላቸው ለሰዎቹ፣ ማለትም ለንግድ ባንክ ዶላሩን እንዲለቅለት እኛ ነው ማመልከቻ የምንሰጠው። ከዛ እኔ ከንግድ ባንክ ብር ደርሶኛል፣ ንግድ ባንክ ወይም ለቴሌ ብር ዶላሩን ልቀቅላቸው ብለን እኛ ነው የምንፈቅድ። ያንን ፍቃድ ካልሰጠን ከንግድ ባንክ ተደውሎ ሁላ ገብታችሁ application ውስጥ ገብታችሁ accept በሉልን ይሏችኋል። ከዛ በኋላ ገብታችሁ accept ያለች። ይህ የሚያሳየው ምንድነው? በስነ ስርዓቱ በየሀገሩ ሁላ እየገቡ እንደዛ አድርገውታል። በየሀገሩ ሁላ እየገቡ በስነ ስርዓቱ withdraw method ውስጥ ገብታችሁ ብታዩት በየሀገሩ ገብተው እንትን ባንኮቻቸው ጋር አያይዘውላችኋል። ይሄ ማለት በጣም ለ audience ኦቻቸው ምን ያህል ተጨናቂ እንደሆኑ ያሳያል። ስለዚህ ፖፕ ይከፍላል አይከፍልም ያለ የሚጨቃጨቅ ሰው ችግሩ ምንድነው? አሁን የተቸገርነው ነገር ምንድነው? በጣም scammer ኦች በዙ። ይሄ የውሸት የኦንላይን ስራ በጣም በዛና ፖፖ ላይቭ እውነት ነው ወይ ውሸት ነው ወይ የሚለው ነገር ከብዙ ውሸቶች መካከል እሱ እውነቱ ነው ሲመጣ አጠራጣሪ ሆኖ ተገኘ። ስለዚህ እንደዛ ብላችሁ እንዳታስቡ። ያው አሁን ላይ አሁን ባለው ይሄን ቪዲዮ እስከምሰራበት ሰዓት ድረስ አሁን ላይ ቲክቶክ እንኳ ቢዘጋ፣ ቲክቶክ ቢዘጋ ሰው ወዴት ሊሄድ ይችላል የሚባልበት ደረጃ ላይ ይህን ቪዲዮ የምሰራበት ሰዓት ትናንትና ወይም ከትናንትና ወዳ ሰይፉ በኢቢኤስ ቀርቦ ነበረ። ማለትም ቲክቶክ አሜሪካ ላይ ሊዘጋ ስለሆነ ሰው ወዴት ይሄዳል ብሎ ሲገመት ወደ ፖፖ ላይቭ ይገባል ተብሎ ነው የተጠበቀው። ስለዚህ ከቲክቶክ ለጥቆ እየመራ ያለ app ነው። ስለዚህ ሁላችሁም ገብታችሁ በስነ ስርዓቱ ያለውን ነገር እንድትሰሩ እጋብዛችኋለሁ። እኛ ያው ከገባሁ እኔ ይህንን ቪዲዮ እስከምሰራበት ጊዜ 3 ወር ከ15 ቀን ወይም 3 ወር ከ20 ቀን ነው ቢሆነኝ application ኑን ካወረድኩኝ። ግን የሚገርም ብር ነው make የምናደርገው በቀን ያለ ማካበድ። በኤጀንሲ ነኝ እኔ፣ ኤጀንሲ ሁኜ ስለሰራሁኝ በቀን ያለ ማካበድ ከ200 ዶላር በላይ አገኛለሁኝ። 200 ዶላር ይገባልኛል ቋሚ። 200 ዶላር አባዙት በኢትዮጵያ ብር ሲሆን በጣም ብዙ ብር ነው። ስለዚህ ጠንክራችሁ ብትሰሩ ከምሬ ነው በጣም ብዙ ተጠቃሚ ትሆናላችሁ። 200 ዶላር በየቀኑ daily አገኛለሁኝ። ይሄ በጣም ብዙ ብር ነው። በኢትዮጵያ ስታስቡት በጣም ብዙ ብር ነው የሚሆነው። ስለዚህ ጠንክራችሁ ከምሬ ነው የምላችሁ serious ሆናችሁ ነገራቶችን ስራ ብሎ የያዘው ሰው ነው ይሄን የሚሰራው። ግን ማንኛውም ሰው ዝም ብሎ ብድግ ብሎ አይሰራውም። ማለት challenge ኦች አሉት። ኤጀንሲ ሆናችሁ ስትሰሩ የሚገጥማችሁ ነገራቶች አሉ። ይህን ያህል ከባድ ነው አይደለም ልላችሁ የፈለግኩት የእርዳታ ድርጅት አይደለም። ዝም ብሎ አይደለም ብር የሚሰጣችሁ። ፖፖ ላይቭ የሚፈልገው ከኛ የሚፈልገው ነገር አለ። ያንን የሚፈልገውን ነገር ከሰጠነው ግን ያለምንም ጥርጥር እኛ የምንፈልገውን ዶላር ይሰጠናል ማለት ነው። ስለዚህ የእርዳታ ድርጅት አይደለም። ቪዲዮዎች እሰራላችኋለሁ በስነ ስርዓቱ ምን እንደሚያስፈልገው፣ ፖፖ ከኛ ምን ይፈልጋል፣ ከኛ ምን ይፈልጋል፣ እኛ ከሱ የምንፈልገውን ነገር እንዲሰጠን የሚለው ነገር በስነ ስርዓቱ ቪዲዮውን step by step part one part two እያልኩ እሰራላችኋለሁ። ሌላ ቦታ ሄዳችሁ ምንም ነገር ሳትጠይቁ ራሳችሁን በራሳችሁ ስለ ፖፖ ላይቭ ብዙ እውቀቶችን ይዛችሁ ራሳችሁን በራሳችሁ ኤጀንሲ አድርጋችሁ ወደ ስራ የምትገቡበት መስመር እዚሁ ሸረፍ ሚዲያ ቁጥር 2 ላይ አመቻችቼላችኋለሁኝ። አደራ serious ሆናችሁ ስሩት። ከምሬ ነው የምላችሁ። ልክ መርካቶ ገብታችሁ ወይም ደግሞ የሆነ ስራ ቦታ ላይ ገብታችሁ serious የሆናችሁ እንደምትሰሩት ይህንንም ኮስተር ብላችሁ ለመስራት ሞክሩ። የሚገርም ብር ታገኛላችሁ ብዬ አምናለሁኝ። ሰቡት በ3 ወር ውስጥ እኔ እንኳን በ3 ወር ውስጥ ይህን ያህል ብር make ካረኩኝ ከኔ በላይ ደግሞ በጣም ጉልበት ያላቸው ልጆች አሉ። ማለትም በደንብ active ሆነው ከሌላ social media ላይ በደንብ ታዋቂነት ኖሯቸው ሌላ social media ላይ ተሳትፈው በደንብ ስለ platform ኦች በደንብ የሚያውቁ ሰዎች ደግሞ ቢሰሩት ምን ያህል ብር make እንደሚደረግበት አይጠፋችሁም ብዬ አስባለሁኝ። ደስ የሚለው እዚህ platform ላይ የገባ ሰው እንደው አሁን ቲክቶክ በምሳሌ ቲክቶክን ብንመለከት ከ100% 95% የበይ ተመልካች ነው። ማለትም የሰውን life የሚከታተል ምናምን እንጂ እሱ ራሱ ቲክቶክ ላይ ገብቶ ስራ የሚሰራ አይደለም። 95% እንደው 5% ነው ምናልባት ስራ ይሰራል ብሎ የሚታመነው 5%ኡ። ደስ የሚለው ፖፕ ላይ ግን በተገላቢጦሽ ነው። ፖፕ ላይ የቆየ ሰው ፖፕ ላይ የሚቆይ ሰው የፈለገ ቢሆን ብር ሳይሰራ አይወጣም። እንደው በወር 1,000 ብርም 2,000 ብርም 3,000 ብርም ትሆን ሳትሰራ አይወጣም። ስለዚህ በተገላቢጦሽ ነው። 95% ፖፕ ላይ ያለ ህዝብ ኢትዮጵያዊ ይሁን ሌላም ሀገር 95% ብር ይሰራል። 95%ኡ፣ 5% ምናልባት ብር ላይሰራ ይችላል። ስለዚህ በተገላቢጦሽ ነው። ከቻላችሁ ከምር ነው የምላችሁ ቲክቶክ ምናምን ያስጠላችኋል። አሁን ስትገቡ በጣም ተጠቃሚ ነበርኩ ቲክቶክ። እኔ ከገባሁ በኋላ ግን እርስትን ያረኩት በቃ ሲጀመር እጃችሁን እሺ አይላችሁም። ለምን እዚህ ጋር አንተ ብር መስራት እየቻልክ ከዛኛው ላይ የምትጃጃልበት ምንም አይነት ምክንያት ስለሌለ ወይም ሰዓትህ የምታቃጥልበት ምንም አይነት ምክንያት የለም። እመኑኝ ከዚህ በፊት ገብቶ እኔ እንደ ፖፕን ባልጀመርኩት ብሎ ወይም ደግሞ ይሄ የሚያስጠላ app ምናምን ብሎ ማንም ሰው ሲያማርር አልሰማሁም እስካሁን ድረስ። እናንተም ገብታችሁ እዩት። በደንብ የምወዱት የሚወደድ ተወዳጅ የሆነ app ነው። በደንብ ብር make ታደርጉበታላችሁ ከምላችሁ በላይ። ብቻ ግን እናንተ serious ናችሁ ነገራቶችን ቆም ብላችሁ ለማየት ሞክሩ። ለምን ስራ እስከሆነ ድረስ የሆነ ትኩረት ይፈልጋል። ቆም ብላችሁ ዝም ብላችሁ አሁን እንደ ቲክቶክ ገባ ወጣ ገባ ወጣ እያላችሁ ብትሰሩት ስኬታማ አትሆንም። እንደዛ በስነ ስርዓቱ ገባ ብላችሁ በስነ ስርዓቱ ስለ platform ኡ አጥንታችሁ ምንድነው ዓላማው፣ ምንድነው የሚፈልገው የሚለውን ነገር በደንብ ገብታችሁ አይታችሁ ያልገባችሁን ነገር ጠይቃችሁ ተረድታችሁ በደንብ ሰው ሲያስተምር እንደዚህ ከዩቲዩብ ሊሆን ይችላል። እዛ platform ላይ የሚያስተምሩ ኤጀንሲዎች አሉ። ከነሱ እያዳመጣችሁ ከዩቲዩብ እያዳመጣችሁ ራሳችሁን ብቁ አድርጋችሁ በደንብ የምትሰሩ ከሆነ እመኑኝ የሚገርም የሚገርም ብር make ታደርጋላችሁ። ለራሳችን ሳይሆን ለአገርም ሁላ እየተረፍን ያለ ነው። ማለትም አሁን በኢትዮጵያ ደረጃ ኢትዮጵያ ላይ አሁን የኑሮ ውድነቱ ወይም ደግሞ በጣም እንደዚህ ነገራቶች የጦዙበት ምክንያት ምንድነው ብለን ጠለቅ ብሎ ለሚያይ ሰው ያው የዶላር መወደድ ነው። ወይም ዶላር ወደ አገራችን የዶላር መወደዱ ነው ይህንን ኑሮ ውድነት ከፍ ያደረገው። እና ይሄ ይህንን ዶላር መወደድ እኛ ደግሞ በፖፖ አማካኝነት እየቀረፍን ያለ ነው። ማለትም ምን ማለት ነው? እኔ 10 ዶላር፣ 20 ዶላር፣ 30 ዶላር ወደ ንግድ ባንክ በማስገባበት ሰዓት ለሀገሬም እየተረፍኩ ነው ያለሁት ማለት ነው። የዶላር ውድነትን እየቀነስኩላት ነው የሚሄደው። ለምንድን? ያው ይሄ ኑሮ ውድነቱ በዚሁ ምክንያት ስለተፈጠረ ማለት ነው። ስለዚህ ከኛ ከራሳችን አልፈን ወደ አገርም እየተረፍን ነው ያለ ነው። እንደምታውቁት ያው ብዙ ባንኮች ላይ ሽልማት ሁላ እኮ አለ አይደል? ከሌላ አገር ምንዛሬዎችን በእኛ አገር ምንዛሬ ወይም ደግሞ በእኛ ባንክ ከመነዘራችሁ ይህን ያህል ሽልማት አለ የተባለ ይባላል። ለምንድን? ስለሚፈልጉት ነው፣ እነሱ ያንን ዶላሩን ስለሚያስፈልጋቸው ማለት ነው። ስለዚህ ለእኛ አልፈን ለሀገራችን ይህንን ነገር ማንም አላመቻቸልንም። By the way ፖፖ ላይቭ ብቻ ነው እስካሁን ድረስ ያመቻቸልን። ቲክቶክን ብንመለከት የምናወጣው በ PayPal ነው። የሰራችሁትን coin point ያውም ኢትዮጵያ ላይ በማይሰራ PayPal አውጥታችሁ ሌላ ሀገር ገብቶ ከሌላ ሀገር እንደገና ወደ ኢትዮጵያ ነው የሚገባው። ለዙ ሲባል በጣም ብዙ ሰዎች PayPal ለማውጣት ብዙ አገራቶች ጋር ማለትም ውጭ ያሉ ሰዎች ጋር ነው contact የሚያደርጉት። ከዛ በኋላ ነው ወደ ሀገር የሚቀይሩ። ይህን ያህል ቲክቶክ ላይ እንኳን ይህን ያህል ተከታይ audience ኖሮት በንግድ ባንክ በቴሌብር አላመቻቸልንም እስካሁን ድረስ። ስለዚህ ድርጅቱ የሚገርም ድርጅት ነው። በየሀገሩ እየገቡ ላይ ይህን ስራ ሰርተውታል። ሲንጋፖር ውስጥ ነው የሚገኘው ድርጅቱ። ከዛ በየሀገሩ ሁላ እየገቡ office ለመክፈት እንደዚሁም ደግሞ እኛ ጋር በንግድ ባንክ እንዳያያዙት በየሀገሩ እየገቡ ባንኮች ጋር ለማያያዝ ብቁ ሆነዋል። እዚህ ደረጃ ደርሰውልናል። ስለዚህ አይደለም ቲክቶክ፣ ዩቲዩብ ለራሱ አሁን ቀጥታ ከዩቲዩባችሁ ቀጥታ ወደ ንግድ ባንክ አይገባም። AdSense account ምናምን ብዙ ጣጣ አልፎ ነው የሚሄደው። ስለዚህ ፖፖ ላይቭ የሚወደድ app ነው። በእውነት የሚወደድ app ነው። ገባ ብሎ ላየው ሰው በደንብ ብር make ይደረግበታል። አይደለም እኛ አብሶ ከምንም በላይ እቤት ለሚውሉ ሴቶች፣ እናቶች፣ እህቶች በጣም እናንተ ብዙ ሰዓት ቤታችሁ ስለምታሳልፉ ልጆቻችሁን ይዛችሁ እርግዝና ላይ ሆናችሁ ሊሆን ይችላል። በትዳር አማካኝነት በተለያየ ነገራቶች ያው እቤት የመዋል probability ያችሁ በጣም ሰፊ ስለሆነ ለሴቶች ደግሞ በጣም ከምላችሁ በላይ፣ ወንዶች አይሰሩትም ማለት ሳይሆን ለሴቶች ደግሞ በይብለጥ አበረታታለሁኝ። ስለዚህ ከቻላችሁ አሁንም ደግሜ ደግሜ እናገራለሁኝ፣ ፖፖ ላይቭን በስነ ስርዓቱ ቆም ብላችሁ አይታችሁ ወደ ስራ ብትገቡ ብዬ እመክራለሁኝ። ፖፖ ላይቭ ላይ በጣም የሚገራርሙ ሴቶች አሉ። እኔ የማደንቃቸው ሴቶች አሉ። ሌላውን ትታችሁት እርጉዝ ነው እንኳን የ6 ወር እርጉዝ ነው ጀምረውት ፖፖ ላይቭን የ9 ወር እርጉዝ ምናምን ሲሆኑ እንትን በቃ የሚገርም ብር ተከፋይ ይሆናሉ። በቀን ከ100 ዶላር በላይ በየቀኑ daily የሚሰሩ ልጆች አሉ። ውጭ ሀገር ያሉ ሴቶች በጣም ይሰሩታል። ማለትም እነሱ data በሰፊ ስለሚያገኙ፣ data connection በሰፊ ስለሚያገኙ ከመዳማቸው ጋር እየተደበቁ ማለትም ካላቸው በጣም ስራ ላይ busy ይሆናሉ። Busy ሆነው ግን ካለቻቸው ሰዓት በትርፍ ሰዓታቸው እየሰሯት በቀን 4000 ብር፣ 5000 ብር የኢትዮጵያ ብር፣ እስከ 10,000 ብር የኢትዮጵያ ብር make የሚያደርጉ ውጭ ሀገር ያሉ ሴቶች የማውቃቸው ልጆች አሉ። ስለዚህ ሌላውን ትታችሁት ፖፖ ላይቭን ለመስራት ከአረብ ሀገር ኢትዮጵያ የገቡ ብዙ ሴቶች የማውቃቸው ልጆች አሉ። ይሄ ማለት በጣም አዋጭነት ስላለው ማለት ነው። ስለዚህ serious ሆናችሁ ከስራችሁ ጎን ለጎን አድርጋችሁ ለመስራት ሞክሩ። ቀስ ቀስ እያላችሁ ደግሞ የምትሰሩትን ስራ ነገ ከነገ ወዲያ ይሄኛው በጣም ሲበልጥ ምናልባት ስራችሁን የምታቆሙበት probability በጣም ሰፊ ነው የሚሆነው። ስላየ ነው። እኛ ጓደኞቻችን ብዙ ጓደኞች አሉን። ማለትም ይሄ የጭነት መኪና፣ የሲኖትራክ መኪና ምናምን ነጂ ነበሩ። ፖፖን እየሰሩ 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 ሲሄዱ ግን የሆነ ሰዓት ላይ በቃ በለጠው። ያንኛው በወር ሲኖትራክ ነድተው ምናምን በወር የሚያገኙትን ብር ይህንኛው ፖፖ ላይቭ ደግሞ መጥቶ በ2 ቀን እየከፈላቸው ሲመጣ ያንኛውን እርግፍ አድርገው ስተው አሁን ቁጭ ብለው ፖፖ ላይቭን የሚሰሩ ብዙ ጓደኞች አሉ። ስለዚህ serious ናችሁ ከሰራችሁ በቃ የሚገርም ብር አለው። አሁን ላይ ደግሞ ይሄን ቪዲዮ እስከምሰራበት ሰዓት አልፈመሰም። ይሄን ያህል ብዙ ማህበረሰብ የለም ፖፖ ላይቭ ላይ፣ እንደ ቲክቶክ አልፈመሰም። እንደ ቲክቶክ በጣም ብዙ ሰው የለም። ይሄ ማለት ነገ እኛ ዛሬ ላይ ቀደም ብለን የተገኘ ነው። ዛሬ ላይ ጀምራችሁ በስነ ስርዓቱ ከሰራችሁበት ነገ ከነገ ወዲያ ያ ሁላ ማህበረሰብ፣ ቲክቶክ ላይ ያለው ማህበረሰብ ግልብጥ ብሎ ሲመጣ እናንተ የሰራችሁበት በእናንተ ስር ወይም እናንተ ኤጀንሲ ሆናችሁ በእናንተ ስር ስለሚሆኑላችሁ በጣም ብዙ ብር make ይደረጋል። ገና አሁን ቲክቶክ ብንመለከት ምሳሌ ቲክቶክ ላይ ገና መጀመሪያ አካባቢ እንደመጣ በኮሮና አካባቢ የጀመሩ ልጆች አሁን ላይ famous ናቸው። በጣም ህይወታቸውን ቀይረውበታል። ቀድሞ ስለተገኙና አምነው ስለሰሩ። እኛም ዛሬ ፖፖ ላይቭ ላይ አምነን ከሰራንበትና ቀድመን ከተገኘንበት ያለምንም ጥርጥር ነገ ከነገ ወዲያ በደንብ ብር make የምናደርግበት app ይሆናል የሚለውን ነገር እንዳትረሱ ለማለት እወዳለሁኝ። ስለዚህ በስነ ስርዓቱ ቀድሞ መገኘት አይደለም ወይም ሸረፈዲን ቀድሞኛል ወይም ምናምን ቀድሞኛል ብላችሁ እንዳታስቡ። እኔ በ3 ወር ውስጥ አመት 2 አመት ተቀምጠው ያልሰሩትን ስራ ገብቼ ሰርቻለሁኝ። ፖፕ ላይ አመት 2 አመት ተቀምጠው ያላገኙትን income እኔ እያገኘሁ ነው ያለው። ስለዚህ ቀድሞ መገኘት ሳይሆን ቀድሞ መንቃት ነው ፖፕ ላይ የሚያስፈልገው። ስለዚህ ገብታችሁ በስነ ስርዓቱ ይህን ቪዲዮ እስከ መጨረሻው በመመልከት፣ part 1፣ part 2፣ part 3 እያልኩኝ የማስቀምጥላችሁን ቪዲዮ መመልከት፣ እሱም በስነ ስርዓቱ አይታችሁ ራሳችሁን ኤጀንሲ ሆናችሁ መስራት ያለባችሁ ነገር ትኩረት አድርጋችሁ ከሰራችሁ እመኑኝ አንድ አመት 2 አመት የተቀመጡ ልጆችን ያልሰሩትን ስራ መስራት ትችላላችሁ ለማለት እወዳለሁኝ። ፖፖ ላይቭን ያው ተቀላቀሉ፣ በደንብ አድርጋችሁ ብር make ታረጉበታላችሁ ብዬ አምናለሁኝ። በሚቀጥለው ቪዲዮ ደግሞ እንዴት እንደምንከፍትና እንዴት አድርገን ብሮች እንደምንሰራ step by step ማሳያችሁ ይሆናል። አዲሱን ቻናላችንን subscribe፣ like ማድረጋችሁን እንዳትረሱ። እወዳችኋለሁኝ። Thank you.